ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በድሬዳዋ ቴሌቪዥን የተዘጋጀ የሚቀርብላችሁ ሳምንታዊ የታዛ ፕሮግራማችን ነው። እንግዲህ በዚህ ፕሮግራም ሀገራዊ፣ አስተዳደራዊ የሆኑ ወቅታዊ፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን እያነሳን እንወያያለን። ለዛሬ እንግዲህ እንግዳ አድርገን የጋበዝንላችሁ የድሬዳዋ ፖሊስ ጠቅላይ መምሪያ ኮሚሽነር አለሙ መግራን ነው። ኮሚሽነር፣ ጥሪያችን አክብረህ ስለተገኘ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንግዲህ እንደ መነሻ እንዲሆነን የድሬዳዋ ፖሊስ ጠቅላይ መምሪያ እንግዲህ ከስያሜ ጀምሮ የተለያዩ ለውጦችን እያደረገ በሪፎርም ውስጥ ነው የሚገኘው እና እስቲ አጠቃላይ ስለዚህ ሪፎርም እናውራ። ሪፎርሙ ምንን ያካተተ ነበረ? አሁንስ በውጤቱ ምን አይነት ተጨባጭ ለውጦች እየተመዘገቡ ነው የሚለውን ነገር ላንሳ።
እንግዲህ የድሬዳዋ ፖሊስ መምሪያ አሁንም በሪፎርም ውስጥ ነው ያለው። ሪፎርም ማለት ያው ለውጥ ነው። ለውጥ ደግሞ የማያቋርጥ ሂደት ነው። የማህበረሰባችንን ፍላጎት በየጊዜው ለማርካት የሚሄድ፣ ተለዋዋጭ የሆነውን ፍላጎት ደግሞ በዛ ደረጃ መንቀሳቀስ የሚችል የጸጥታ ኃይል መሆን ስላለበት ያ እንግዲህ ይቀጥላል። አሁንም አልቆመም እና የድሬዳዋ ፖሊስ እንግዲህ የለውጥ ጎዳና ወይም ሪፎርም መጀመሪያ ከነበርንበት ችግር ነው ወደዚህ ለመግባት መንገዱን ያቀና ነው። እንግዲህ እንደሚታወቀው ድሬዳዋ ላይ ከፍተኛ ችግር ነበረ። የሰፈር ለሰፈር የብሔር ግጭት የሚመስል፣ የሃይማኖት ግጭት የሚመስል፣ ሰዎች ብዙዎች የተቃጠሉበት፣ በተለያየ ጊዜ በሚሆኑ ግጭቶች የሞቱበት፣ even የተፈናቀሉበት እና አንዳንድ ጊዜም በማንነት አይነት ነገር ጥቃት የሚደርስበት ሁኔታ ነበረ። ስለዚህ ይሄ ዋነኛው ችግሩ ውጭ ብቻ ሳይሆን ውስጣዊ ችግር ነበረ። እንግዲህ በተለይ የፖሊስ ኃይላችን ከአደረጃጀት ጀምሮ የራሱ የሆነ ችግር ስለነበረው፣ ከአመለካከትም ጀምሮ በደንብ በዛ ስብዕና የተገነባ አመለካከት ስላልሆነ ከፍተኛ ችግር በመኖሩ የከተማውን ጸጥታ ከመቆጣጠር ይልቅ እንደውም በከተማው ጸጥታ ውስጥ እሱም የራሱ የሆነ ብልሹ አሰራሮችን በመፈጸም ጸጥታው ወዳልተፈለገ አቅጣጫ እንዲሄድ ሆኖ ነበር። እንግዲህ ያው ብዙ ማለት ይቻላል። ዞሮ ዞሮ ግን ያንን መቁረጥ የሚችል ነገር መሰራት ነበረበት። የመጀመሪያ ያደረግነው እንግዲህ የፖሊስ ኃይላችንን አመለካከቱን shape ማድረግ ነበረ። ስለዚህ ይሄ የፖሊስ ኃይል ህዝባዊ ስብዕና ኖሮት ህዝብን የሚያገለግል ፖሊስ መሆን ስላለበት ለዚህ የሚያስፈልገው በቂ ስልጠና በጅጅጋ እንዲወስድ አድርገን በሁለት ዙር 50% ስናስገባ 50% ከተማው እንዲጠብቅ አድርገን በሁለት ዙር እንግዲህ ወደ ጅጅጋ ካስገባነው በኋላ ያ የጅጅጋ ስልጠና መጀመሪያ እዚህ ባደረግነው ግምገማ መነሻነት ነው። የስልጠናው ዋናው ማጠቃለያው የስበት ማዕከሉ ኢትዮጵያዊነት እንዲሆን አድርገን ያ ፖሊስ እዛ ያንን ሰልጥኖ ከመጣ በኋላ ወደ ከተማው ተመልሶ እንግዲህ ከተማውን የሚያገለግልበት ሁኔታ ተፈጠረ ማለት ነው። እንግዲህ በዛ መቆም ስላልነበረብን ቀጥታ ወደ ሪፎርም ስራችን ስንገባ ሪፎርሙን በአምስት pillar ኦች ወይም ምሰሶዎች ላይ ማድረግ አለብን የሚል ነገር ነው የያዝነው። አንደኛው የድሬዳዋ ፖሊስ ጠቅላይ መምሪያ ሪፎርም መዋቅር ነበረው ወይም አደረጃጀት። ይሄ አደረጃጀት እንግዲህ diversify መሆን አለበት፣ ወጣቶችን ያማከለ መሆን አለበት፣ ሴቶችን ያማከለ መሆን አለበት። በአጠቃላይ አመራሩ በመዋቅር ውስጥ ድሬዳዋን መምሰል መቻል አለበት። ሁሉንም ድሬዳዋን የሚመስል ከወጣቱም፣ ከሴቱም፣ ከብሔርም፣ ከሃይማኖትም፣ ከሁሉም በዛ ደረጃ ግን ደግሞ የሚያገለግለው ያው ፖሊስነትን ነው እንጂ የብሔር ውክልና የለውም ወይም የሃይማኖት ውክልና የለውም። ስለዚህ በዚህ አግባብ የፖሊስ አመራራችን ከላይ እስከታች እንዲዋቀር ተደረገ። ሁለተኛው እዛ ውስጥ ደግሞ ያለ በተለይ የ top leadership የምንለው management ኡ በአንድ ኮሚሽነር ብቻ የነበረውን ከታች ምንም ምክትል ኮሚሽነሮች አልነበሩትም። ስለዚህ ሶስት ምክትል ኮሚሽነሮችን ስናደርግ በዛ ውስጥ አንድ ምክትል ኮሚሽነር even በኢትዮጵያ ደረጃ ማለት እችላለሁ የድሬዳዋ ብቻ ሴት የምክትል ኮሚሽነር በማድረግ አንድ ዘርፍ በዛ መዋቅር ውስጥ አስገብተን በሶስት ዘርፎች የመከላከል ዘርፍ፣ የምርመራ ዘርፍ፣ የአስተዳደር ልማት ዘርፍ በሚሉ ሶስት ዘርፎች የመዋቅሩ top management ኡ ከሰራ በኋላ በተዋረድ ያሉት እንግዲህ ወጣት መኮንኖች ወደ አመራር እንዲመጡ ተደረገ ማለት ነው። ሁለተኛው እንግዲህ በድሬዳዋ ፖሊስ ኮሚሽን ሪፎርም የደረገው ግብአት ነው። ግብአት ስንል የሰው ሀብት ግብአት አለ፣ የሎጂስቲክስ ግብአት አለ ለስራው የሚያስፈልገው። እንግዲህ የሰው ሀብት ግብአታችን አይታችሁ ከሆነ ባለፈው ለመጀመሪያ ጊዜ ነው በዛ ደረጃ የድሬዳዋ ፖሊስ ሰለጥን 500 ፖሊስ እንዲመለመል ተደርጎ በአጠቃላይ ስልጠናውን ጨርሶ የተመረቀ ወደ 468 ፖሊስ አካባቢ ስልጠናውን ጨርሶ ተመርቋል። እንግዲህ ይሄ ኃይል አንደኛ ታች ወጣት ጋር የነበረ ኃይል ነው። ሁለተኛ ደግሞ የድሬዳዋ ፖሊስ በግብአት በሰው ኃይል ግብአቱ በየአመቱ አሰልጥኖ መድረስ የነበረበት ቦታ አልደረሰም። ስለዚህ ይሄንን ግብአት የሰው ኃይል ግብአቱን ማሟላት ስለነበረብን በዛ አግባብ በዚህ ደረጃ በዚህ ቁጥር ሰልጥኖ ስልጠናችን ቅድም ጅጅጋ ላይ በነበረው አይነት የስበት ማዕከሉ ኢትዮጵያዊነት፣ የድሬዳዋ ፖሊስ ልኩ ኢትዮጵያዊነት ነው የሚል ተቀብሎ የሚሰራ፣ ምክንያቱም ከምንም በላይ ከፍ ያለ ሆኖ ሁሉንም ሰው ሊያገለግል የሚችል፣ ሁሉንም ሰው ሊወድ የሚችል የፖሊስ ኃይል መሆን ስላለበት ወደዛ የግብአት ማሟላት ስራ ሰርቶ እንግዲህ ይህንን አድርገናል። በዚሁ እንግዲህ የግብአት ማሟላት ውስጥ በእጃችን የነበሩ ተሽከርካሪዎችን ሁሉንም የማደስ እና ለአገልግሎት ምቹ የማድረግ ስራ፣ ለዚህ ደግሞ ጋራዥ ከፍተን ራሳችን በጋራዣችን ውስጥ በእጃችን ያሉ መኪናዎች የማደስ፣ የመጠገን፣ ዘይት የመቀየር እና ለአገልግሎት ምቹና ብቁ እንዲሆኑ የማድረግ ስራ ስንሰራ መስተዳድሩ ደግሞ በራሱ ይሄንን ካየ በኋላ ጉድለቶቻችን ሰፊ ስለነበሩ 20 የፓትሮል ተሽከርካሪዎች double cab ገዝቶ ሰጥቶናል። እንግዲህ ለመጀመሪያ ጊዜ የገጠር ፖሊስ ጣቢያችን አራት የገጠር ፖሊስ ጣቢያ አለን። እነኛ አራት የገጠር ፖሊስ ጣቢያዎች ምንም ተሽከርካሪ የላቸውም። እንግዲህ ከዛ እዚህ ነው የሚመጡት። የገጠሩ ክፍል የድሬዳዋ አካል ነው፣ ግን ደግሞ ያ አልታየም። ስለዚህ በመዋቅሩም እንዲታይ አድርገን በግብአቱም አዳዲስ መኪናዎች ለገጠሩም ጭምር በመስጠት 15ቱም የፖሊስ ጣቢያዎች በአዲስ መኪና እንዲጀምሩ፣ ምክንያቱም ውድድር ስለሆነ በኋላ ልናወዳድራቸው ስለሆነ፣ መወዳደር ከሆነ ደግሞ እኩል ነገር ሰጥተህ ነው የምታወዳድረው። እነኛን መኪናዎች ሁሉንም የተገዙትን ለጣቢያዎች ማድረግ፣ ከጣቢያዎች የነበሩትን ደግሞ በማምጣትና በማደስ ለዳይሬክቶሬቶች ሰጥተን እነኛን ግብአት የማሟላት ስራ እንዲሰራ አድርጓል ማለት ነው። ሶስተኛው የሪፎርም pillar ኣችን ደግሞ ቴክኖሎጂ ነበረ። እንግዲህ ቴክኖሎጂ አሁን ባለው በለውጥ ሂደት ውስጥ ወሳኝ tools ነው። ስለዚህ አንደኛው ቴክኖሎጂ ከድሬዳዋ ዩኒቨርሲቲ ጋር የጀመርናቸው ወሳኝ የሆኑ የመረጃ ልውውጦች ከጣቢያ ወደ ማዕከል የሚመጣበትን፣ በተለይ ከምርመራ ጋር ተያይዞ ያለውን ችግር ለመፍታት የሚያስችል ቴክኖሎጂ የድሬዳዋ ዩኒቨርሲቲ ሶፍትዌሩን develop አድርጎ ከሰጠን በኋላ አሁን net ሆኖ ኔትወርኩ ተዘርግቶ ጣቢያዎች ወደ ማዕከል በየቀኑ የሚመጡ የወንጀል ክሶች ሲመዘገቡ በጣቢያ ላይ ወደ ማዕከል መጥቶ ማእጅ ምን አለ፣ ለምሳሌ ዛሬ ጠዋት ላይ የተመዘገበ ክስ ካለ ያ ክስ ማንኛውም መርማሪ ነው የያዘው ብለህ እዚህ ቁጭ ብለህ ታውቀዋለህ። So ያ ክስ በስታንዳርዱ መሰረት በተባለው ጊዜ አልቋል አላለቀም የሚለውን ነገር ከዚህ ኦዲት ማድረግ ይቻላል። መዝገቡ ከ end to end ነው። ከመጀመሪያው ጀምሮ ማእጅ ነው ያለው፣ ቀጥቶ ወደ አቃቢ ሕግ መተላለፉን የምታረጋግጥበትና even ውሳኔ የሰጠበትም ከሆነ በዛ አግባብ ተያይዞ የሚሄድ ስለሆነ ያ ቴክኖሎጂ እንግዲህ ድሬዳዋ ፖሊስ ያልነበረው አሁን ግን የሆነ ሆኗል። ሌላው ደግሞ በማረፊያ ቤት አካባቢ እያንዳንዱ እዛ ተጠርጥሮ የሚገባ ዜጋ ያለምንም የሰብአዊ መብት መጣስ በሕጉ መጠየቅ ያለበትም ብቻ እንዲጠየቅ የሚያስችል CCTV ካሜራ እዛ ቦታ ስላለ እዛ ውስጥ ያለ ሰው ያለምንም ችግር ውስጥ ሆኖ ቁጥጥሩም በመሳሪያ ብቻ ሳይሆን ይሄንን መሳሪያውን ውጭ አድርገህ ውስጡን ግን በዚህ አግባብ ተደርጎ ዛሬ በዚህ ሁኔታ ነው ያለነው። ይሄ ደግሞ ቀጣይነት አለው ማለት ነው። በተለይ አሁን ከተማችን ላይ CCTV ካሜራ ያስፈልጋል። Pillar ኡ ከተቀመጠ መጀመሪያ ሪፎርማችን ይሄንን በዚህ አቅጣጫ መሄድ አለብን ብለን እስካስቀመጥን ድረስ ይሄ ሪፎርም ነው በየቀኑ እየቀጠለ የሚሄድ ስለሆነ የ CCTV ካሜራ almost በጀቱ አልቋል፣ ጥናቱ አልቋል። እንግዲህ የግዢና ተከላ ሁኔታ ነው የሚቀረው። በተለይ ከሰባተኛ እስከ high school መጨረሻ 5.5 ኪሎ ሜትር በዚህ አግባብ እንዲሆን ያለቀ ጉዳይ ነው ማለት ነው። ሌላው እንግዲህ የአራተኛው የሪፎርም ስራችን አሰራር ነው፣ system ነው። አሰራር ያላበጀህለት ነገር ዋጋ የለውም። አሰራር ስንል ደግሞ ወደፊት የሚሰሩ ብቻ ሳይሆኑ ከአሁን በፊት የተበላሹ ነገር ግን በዛ ቤት ውስጥ መቀጠል የሌለባቸው አሰራሮች አሉ። ስለዚህ እነኚህ አዳዲስ አሰራሮችን ማምጣት አለብህ። የተለመዱ ግን ደግሞ የማያስፈልጉ ደግሞ አሰራሮችን ደግሞ ማውጣት መቻል አለብህ። አሁን አንድ ሰው አርብ ይያዛል፣ ከዛ ቅዳሜና እሁድ አይፈታም አይነት ነገር ነው። ግን ቅዳሜና እሁድ ደግሞ እኮ እናስራለን። የሚከብደው ማሰር ነው እንጂ መፍታት አይደለም። የማያስፈልግ ከሆነ በህጉ አግባብ ሁኔታ ቃል ሰጥቶ ዋስ ጠርቶ ወደሚሄድ ከሆነ የግድ እስር ቤት መግባቱ አስፈላጊ አይደለም፣ መውጣት አለበት። ስለዚህ እንዲህ አይነት ነገሮች በሚሆኑበት ሰዓት ዛሬ ላይ ድሬዳዋ ፖሊስ አርብ ይዘህ ቅዳሜና እሁድ ነው አንፈታም የሚባል ቋንቋ የለም። Even ካስፈለገ በምሽትም ቢሆን 12 ሰዓት ካለፈ በኋላ እስረኛ አይፈታም የሚል ልክ እንደ አደራ ዕቃ የሚያዝበት ሁኔታ ነበር። አሁን ግን አይሰራም። አስፈላጊ በሆነ ካላስፈለገ ለምንድነው እሱ እዛ የሚያድረው? ስለዚህ በምክንያት ነው፣ አጥጋቢ ምክንያት በሆነ ሁኔታ ነው ሰው ማረፊያ ቤት ሊቆይ የሚደረገው እንጂ መውጣት ካለበት ደግሞ የሰዓት ገደብ የቀን ገደብ ተበጅቶለት በዛ አግባብ መሆን የለበትም። ይሄ እንደ አንድ ምሳሌ ነው ማነሳልህ እንጂ ብዙ ብዙ በዛ ውስጥ መስተካከል ያለባቸው የአሰራር ሂደቶች የተስተካከሉበት ሁኔታ ነው ያለው። አዳዲስ አሰራር ደግሞ ያመጣናቸው ለምሳሌ የሌሊት የታክሲ አገልግሎትን በተመለከተ ዛሬ ላይ ከ300 በላይ የሚሆኑ የድሬዳዋ ወጣቶች ሌሊትን ብቻ የሚሰሩ የታክሲ አገልግሎት የሚሰጡ ወጣቶች አሉ። እንግዲህ ከሁሉ ህብረተሰቡን ስሰበስብ ጫጫታው ምንድነው? እሱ በእነኚህ የታክሲ አገልግሎቶች መጀመሪያ ሳይደራጁ በፊት እንዲሁ ማንም ወጥቶ በሚሰራው የታክሲ አገልግሎቶች ውስጥ የሚሰረቁ እቃ የሚጫነው በእነሱ ነው፣ እነሱ እንደዚህ ያደርጋሉ ምናምን የሚባል ነበረ። So ወጣቱን አምጥተን ለብቻ አደራጅተን ገደብ ሳናበጅለት ማንም ሰው መጥቶ መስራት ይችላል፣ ግን መመዝገብ አለበት፣ በዚህ አደረጃጀት ውስጥ መምጣት አለበት። እና እነኚህ ወጣቶች ወደዚህ የሌሊት አገልግሎት የታክሲ አገልግሎት ከመጡ በኋላ በከተማችን ምንም አይነት የተሰረቀ እቃ የሚጫንበት ባለ ሶስት እግር ተሽከርካሪ ሆነ ተሽከርካሪ የለም ማለት ነው። ስለዚህ አሁን ከተማውን የሚጠብቁት እነኚህ ወጣቶች ከጸጥታው ኃይል ጋር ሆነው ከተማውን everywhere ይጠብቁታል። በተጨማሪ ሌላው አሰራር እንግዲህ በ community policing የነበረው አደረጃጀት በመንግስት የሚመራ ነበረ። ምልህ በየቀጠናው የነበረ ወይ የጣቢያ ኃላፊ ወይም ደግሞ የጸጥታ ዘርፍ ኃላፊ ነበረ community policing ኡን የሚመራው። እንግዲህ ማህበረሰብ አቀፍ ፖሊስ አገልግሎት ካልን ማህበረሰቡ የሚመራው ማህበረሰቡ የሚሳተፍበት መሆን መቻል አለበት። ስለዚህ አደረጃጀቱ እንደገና ተስተካክሎ አሰራሩ በማህበረሰብ ውክልና ባለው ሰው የሚመራ፣ ለምሳሌ በቀጠና ደረጃ ከህብረተሰቡ የመጣ ሰባት ስራ አስፈጻሚ አለ። ከሰባቱ ስራ አስፈጻሚ ፖሊስ በጸሐፊነት ብቻ የሚያገለግል የማህበረሰብ አቀፍ አገልግሎት ፖሊስ የሆነ ሰው እዛ ውስጥ በጸሐፊነት ያገለግላል እንጂ ሰባቱም ስራ አስፈጻሚ ከማህበረሰብ ተወካይ ናቸው። የመጨረሻው እንግዲህ የሪፎርም ምሰሶ ወይም pillar የምንለው ግንኙነት ነው። Communication የምንለው ነገር ነው። እንግዲህ ምናልባት ግንኙነትን ስንገልጽ አንዳንዴ ወይም communicate ስናደርግ የሰራነውን መግለጽ አይደለም። በህዝብ ውስጥ ያለን ግንኙነት እንዴት ነው contact የምናደርገው፣ እንዴት ነው የምንገናኘው የሚለውን ነገር ዋና መሰረት ያደረገና በተጨማሪ ደግሞ ከፍትህ አካላት ጋር፣ ከጸጥታው አካላት ጋር፣ ከወጣቱ ጋር እና ከመስተዳድሩ ጋር የነበሩን ግንኙነቶች ምን ይመስላሉ ብለን ፈተሽን። በተለይ ከመስተዳድሩ ጋር የነበረው ግንኙነት የሆድና ጀርባ ነው። በምንም ተአምር ሊገናኝ የማይችል፣ ሁለት ተቃርኖ አይነት ያለው ነገር ነው ያለው። ይሄ ደግሞ ፍጹም ስህተት ነበረ። በተለይ ከተቋማችን የመስተዳድሩን አካል የራሱ አካል አድርጎ ከማየት ይልቅ politically interfere ያደርግብኛል ብሎ ሁሌ በዛ ስጋት ጥግ ያለና ያለመቀበል ጭምር፣ እንግዲህ የከተማው መስተዳደር የከተማው ሕዝብ ውክልና ያለው ትልቅ የስልጣን ባለቤት የሆነ አካል ነው። ይሄ አካል ደግሞ ዋና ስራው የጸጥታ ስራ ነው፣ የመጀመሪያው ስራ። ስለዚህ እሱ የከተማውን የህዝብ ፍላጎት የጸጥታውን ስራ በህግና አግባብ መሰረት order ያደርጋል። ያንን order ደግሞ ተቀብሎ ስራ ላይ ማዋል የፖሊስ መምሪያው ወይም ደግሞ የፖሊስ ጠቅላይ መምሪያው ነው የሚሆነው። ስለዚህ ይሄ ግንኙነት በትክክል በህግ አግባብ በተቀመጠው መሰረት መሰራት አለበት የሚል ነገር ከሪፎርም እንግዲህ ድሬዳዋ ፖሊስ እንደገና በአዲስ የማደራጀት ስራ ሲሰራ አንደኛው የሪፎርም ስራ ይሄ መሆን አለበት ብለን ከመስተዳድሩ ጋራ የምንሰራቸው ስራዎች በህግ አግባብ just ለህዝቡ የጸጥታ መስፈን ትሩፋት የሚሆኑ ነገሮችን ማምጣት ስለሆነ የድሬዳዋ ፖሊስ እነኝን ተቀብሎ መስራት ግዴታውም ነው። ሌላኛው እንግዲህ ግንኙነት ከጸጥታ ኃይሎች ጋር የነበረ ግንኙነት ነው። እንግዲህ ከጸጥታ ኃይሎች ጋር አብረን እንሰራለን ከማለት ውጪ የጋራ የተሟላ እቅድ ይዞ መስራት እና በጋራ እየገመገሙ ከመሄድ ይልቅ በመፈራረጅ ላይ ያተኮረ ነበረ። ይሄ መፈራረጅ ምንድን ነው? እሱ ለዚህ ጥፋት ፖሊስ ነው፣ ለዚህ ጥፋት እከሌ ነው፣ ለዚህ ጥፋት ማሬ ነው ምናምን የሚል መፈራረጅ ከጸጥታ ኃይሎች ጋራ ችግር እንጂ የጋራ እቅድ ይዞ በዛ እቅድ የጋራ ስራችን ምንድን ነው፣ በተናጥል የምንሰራው ስራ ምንድን ነው የሚለውን ነገር በአግባቡ አስቀምጦ በዛ አግባብ ደግሞ ስራዎችን እየመዘኑ የሚሄድ ጉዳይ አልነበረም። So ከመጀመሪያው እንግዲህ ገና ሲመጣ እከሌን ሊፈርጅ ነው ወይም ደግሞ ለሱ ይህንን መልስ ማዘጋጀት አለብን ተብሎ ነው የሚካሄደው። ስለዚህ ያው ክርክር ነው የሚመስልህ እያንዳንዱ ስብሰባዎች። ስለዚህ እነኚህ ቀርተው መስተዳድሩ የጸጥታው ምክር ቤት ሰብሳቢ ሆኖ፣ በተለይ ክቡር ከንቲባ የጸጥታው ምክር ቤት ሰብሳቢ ናቸው። ይሄ በህግ አግባብ የተቀመጠ ነገር ነው። ስለዚህ በዛ አግባብ መሰረት ግንኙነታችን በዚህ መስመር መምጣት አለብን ብለን ካስቀመጥንና ይሄ መደላድል ፈጥረን ወደዛ ከገባን በኋላ ከጸጥታ አካል ጋር ይሁን ከፍትህ አካላት ጋር የነበሩ ችግሮች ተቀርፈው በስራና ስራ ብቻ፣ በህግና ህግ ብቻ እንዲመሩ ተደርጎ ያ ግንኙነት እንዲሰምር ሆኗል ማለት ነው። ሌላው እንግዲህ ከማህበረሰቡ ጋር የነበረን ግንኙነት ነው። ከማህበረሰቡ ጋር የነበረን ግንኙነት በፈረጅ አንዳንዴ ሰፈር ይፈረጃል፣ አንዳንዴ ዝም ብሎ የሆነ ነገር ይፈረጃል። ስለዚህ ከዚህ የተነሳ ማህበረሰቡ መጨረሻው ፖሊስ ይፍረስልን የሚል ነገር ነው ሲያነሳልን የነበረው። እንደመጣው ሁሉም ይመጣል፣ የኔ ውክልና የለውም፣ ይሄ ፖሊስ በአግባቡ እያገለገለ አይደለም፣ እኛ ሰፈር ብቻ ነው ይሄ ጥቃት የሚደርሰው፣ ለሌላው ብሔር ለሆነ ምናምን አግዞ ነው የሚል ነገር ነበረ። So ይሄ እንዳልሆነ፣ የፖሊስ ተልዕኮ ሁሉንም የማገልገል ኃላፊነትና ግዴታ እንዳለበት በማስረዳት፣ ያንን ማስረዳት ብቻ ሳይሆን ደግሞ ሆኖ መገኘት ደግሞ ስለሚያስፈልግ፣ እንግዲህ ያላለቀም ቢሆን ገና ምንሰራውም ቢሆን እንደዛ ሆኖ በመገኘት ከህዝብ ጋር ያለን ግንኙነት ህዝቡ በሚያከብራቸው ህዝባዊ በዓላት፣ ሃይማኖታዊ በዓላት አስፈላጊ ጥበቃዎችን በማድረግ እንግዲህ ከህዝብ ጋር ያለን ግንኙነት የበለጠ መቀራረብና አብሮ መስራትን በማምጣት አሁን ለደረስንበት የከተማ ጸጥታ እና ፍጹም ሰላማዊ መሆን የድሬዳዋ ህዝብ፣ ወጣቱ፣ ሃይማኖት አባቱ፣ ኡጋዞች፣ አባገዳዎች እና ነዋሪዎች በአጠቃላይ ያደረጉልን communication እና ግንኙነት እና ከእነሱ ጋር የሰራናቸው ስራዎች ለዚህ ውጤት መብቃት ችለናል። ስድስተኛው pillar ደግሞ ዘንድሮ የ2014 አሁን ከግማሽ ዓመት በኋላ ለራሱ የሆነ እንግዲህ የስልጠና እና material እያዘጋጀንበት ያለ ነው። Code of ethics ኡ ወይም ደግሞ ዲሲፕሊን ስነ ምግባሩን የድሬዳዋ ፖሊስ አንደኛው ሌላኛው ስድስተኛ pillar አድርጎ ወይም ደግሞ ምሰሶ አድርጎ የሚሄድበት ነው የሚሆነው ማለት ነው። የሆነ ፖሊስ በኢትዮጵያ ያሉ ፖሊሶች የሆነ ቦታ መስመር ላይ ካሉ ከፊት ግን የምታየው ካለ ያ የድሬዳዋ ፖሊስ ነው ብለን ነው የምናምነው። ሌላኛው እንግዲህ የድሬዳዋ ፖሊስ ድሬዳዋን ይዞ ይነሳል ነው።
ድሬዳዋን ይዞ ይነሳል ሲባል ከህብረተሰቡ ጋር፣ ከወጣቱ ጋር፣ ከመስተዳድሩ ጋር ድሬዳዋን ይዘን እንነሳለን ነው። Just እንግዲህ በኋላ ደግሞ ያው ኢትዮጵያን ይዘን እንነሳለን ነው።
በጣም ዘርዘር ያሉ ማብራሪያዎች ናቸው። ምናልባት አንዷን ከውስጥ ላውጣና በተለይ ከዚህ ከግንኙነት ጋር በተያያዘ ፖሊስ የህዝብ ልጅ ነው። እንደገና ደግሞ ፖሊስ ከፖለቲካ ወገንተኝነት የጸዳ ነው እና ምናልባት አሁን ላይ ቅድም ካነሳቸው ነጥቦች ውስጥ ከአስተዳድሩ ጋር የተፈጠረው መልካም ግንኙነት አለ። ከዚህ በፊት የነበረው የሻከረ ነገር ይታወቃልና አሁን ላይ የተፈጠረው መልካም ግንኙነት ምናልባት በአሉታዊ መንገድ የሚነሳ ነገሮች አሉ። ጫና ውስጥ ገብቷል ፖሊስ ወይ ደግሞ በፖለቲከኞች የመታዘዝ ሁኔታ እየተስተዋለበት ነው የሚባሉ አንዳንድ ንግግሮች አሉና ከዚህ አንጻር ግንኙነታችሁ በህግ አግባብ የተመጠነ፣ በመርህ ላይ የተመሰረተ እንዲሁም ደግሞ በፖለቲከኞች ጫና ውስጥ ያልወደቀ ነው ማለት እንችላለን።
ድሬዳዋ ፖሊስ መምሪያ ጠቅላይ መምሪያ ዋና እነኚህ ስራዎች ሲሰራ የሙያዊ ነፃነቱን ጠብቆ ነው። እንግዲህ professional ethics ኡ ይሄን ነው የሚያዘው። እንደ አጋጣሚ ሆኖ እንግዲህ የመስተዳድር አካላት በህዝብ የተመረጡ አካል ነው። ስለዚህ በህዝብ የተመረጠ አካል እስከሆነ ድረስ ጸጥታውን የመጠበቅና የማረጋገጥ ኃላፊነትና ግዴታ አለበት። እነኚህ ኃላፊነትና ግዴታዎች ደግሞ ሲያስቀምጥ፣ ጸጥታውን ሲመራ just አጠቃላይ overall ጸጥታው መረጋገጥ እንዳለበት የሚያስቀምጥ እንጂ professional የሆኑ ስራዎችን እከሌ ይታሰር፣ እከሌ ይፈታ፣ እንደዚህ ይሁን፣ እንደዛ ይሁን ብሎ አያስቀምጥም። Technical ስራ የሚሰራው እንግዲህ ባለሙያው ነው። እንግዲህ ባለሙያው ደግሞ ሲሰራ ደግሞ ከ profession ethics ኡ ነው የሚሰራው። ስለዚህ አንድን ተጠርጣሪ ለማምጣት ወይም ደግሞ ቁጥጥር ስር ለማዋል ወይም ደግሞ ማረፊያ ቤት እንዲሄድ ለማድረግ አንደኛ ምክንያት ተጠርጣሪ መኖር አለበት። ሁለተኛ በህጉ አግባብ መሟላት ያለባቸው ነገሮች መሟላት አለባቸው እንጂ somebody የሆነ ነገር ስላለ አይደለም። ስለዚህ እንደ አጋጣሚ ሆኖ ደግሞ የክብር ከንቲባችን የድሬዳዋ ልጅ ናቸው። እንደውም ጫና ከማድረግ ይልቅ መፍትሄ ፖሊስ መፍትሄ የሚሰጥበትና በደንብ የህዝቡ ሰላምና confidence እንዲረጋገጥ የሚያስችሉና በዛ ልክ መመሪያ የሚሰጡ እንጂ የፖለቲካ አቋማቸውን ይዘው በዛ ፖለቲካ አቋማቸው ይህንን ፖለቲካ የማይቀበል የማያይ ምናምን ብለው በዛ አግባብ የሚሄዱ አይደሉም። ይሄንን እንግዲህ አብረን ስንሰራ ይሄ ግንኙነት በጣም attachment ኡ የጠበቀ መሆኑን የሚያይ በራሱ negative አይነት ትርጉም ደግሞ ያለው ካለ ይሄ ሊተረጉም ይችላል። ይሄ ግን በራሱ ሌላኛው ይበል የምትለው፣ ይሻሻል የምትለው፣ ይጠንክር የምትለው አተያይ ነው። ከዚህም ባሻገር በተለያዩ የክብረ በዓላት፣ ሃይማኖታዊ ክብረ በዓላት ላይ የድሬዳዋ ከንቲባ የሁሉም ናቸው። የሁሉም የድሬዳዋ ሕዝብ እስከሆነ ድረስ የሁሉም የድሬዳዋ ሃይማኖት በዓላት ሲከበሩ በዛ ቦታ ከፖሊስ አመራሩ ጋር መታየት መገኘት ኃላፊነትና ግዴታቸውን ስለሆነ ያን አውቀው፣ ለምሳሌ ባለፈው የጥምቀት በዓል ላይ አይተህ ከሆነ ባልተለመደ ሁኔታ፣ ሌላ ቦታ እኮ ከንቲባ አለ፣ እኛ እንደዛ አላየንም። ስለዚህ ባልተለመደ ሁኔታ ከአብረን ታቦትን ስንሸኝና ስናስገባ ነበረ። ስለዚህ ይሄንን እንግዲህ የሚያዩ ምናልባት እንደዛ ሊተረጉሙት ይችላሉ። ከዛ ባለፈ ግን በጸጥታው አሰራር ላይ እንደ መንግስት፣ በፖለቲካ አተያይ ሳይሆን እንደ መንግስት፣ መንግስት የዜጎችን ሰላም፣ ደህንነት የማስጠበቅ ኃላፊነት ስላለበት እንደ መንግስት order ያደርጋሉ። ያንን order ደግሞ professionally በሙያዊ ነጻነት በህግ አግባብ ደግሞ መስራት የፖሊሱ ኃላፊነት ነው። ስለዚህ ያንን ፖሊሱ ይሰራል። ይሄ ደግሞ የፖለቲካ ጣልቃ ገብነት የለውም።
ራሱ ፖሊስ ኮሚሽን እንትኑ ይሄ work area ው የስራ ቦታው ራሱ ከዚህ በፊት ከምናውቀው ፍጹም እየተለወጠ ነው። ማታ ማታ ያለው ድባብ፣ ጠዋት ላይ የምንሰማቸው መዝሙሮች፣ ማታ ላይ ያለው ስነ ስርዓት በራሱ ለውጡ እየታየ እንዳለ ነው የሚገልጸው እና ምናልባት ግቢ ውስጥ ስለተከናወኑት አንዳንድ ለውጦች እስቲ የተወሰነ ነገር እናንሳ። ምን ምን ነገሮች ናቸው የተሰሩት? ያው በዚህ አጋጣሚ ማህበረሰቡ እንዲያውቀው፣ በዛ በኩል ስናልፍ ያው ዳቦም ይሸተናል እና ከየት ነው ይህስ ነገር የሚመጣው? እስቲ እሱን ነገር ይንገሩ።
በድሬዳዋ ፖሊስ ጠቅላይ መምሪያ ውስጥ አሁን ብዙ ለውጦች ታይተዋል። እነኚህ ለውጦች እንግዲህ ለሌላው አርአያም እንዲሆኑ፣ እኛም ደግሞ ከዚህ ተነስተን ወደ ጣቢያዎች በማስፋት፣ ቀጥሎ ለምንገነባው የድሬዳዋ ፖሊስ ጠቅላይ መምሪያ ፖሊስ ኮሌጅ ደግሞ የበለጠ እዛ ጋር ደግሞ አሻራችን በማሳየት ድሬዳዋ ልታወቅ የምትችልበትን ነገር መስራት አለብን ብለን ስላመንን ነው። ለዚህ እንግዲህ ዋናው ራዕይ ነው። Focus ያደረግነው ራዕያችን ላይ ነው። አንድ እርምጃ ቀዳሚ ሆነን መታየት አለብን ካልን በብዙ ሁለንተናዊ በሆነ ስራዎች ናቸው መሆን ያለባቸው። አይተህ ከሆነ ጠቅላይ መምሪያችን መጀመሪያ ውስጡ የሚያስፈራ፣ በጣም ጨለማ፣ ground እስር ቤት የነበረበት፣ ብዙ አልፎ ተርፎ የከተማው መስሪያ ቤቶች የሚወገዱ እቃዎች ካሉ እነኛ የሚወገዱ እቃዎች ጠቅላላ ሰብስበው እዛ እኛ ግቢ dump ተደርገው አንዳንዶቹ በጨረታ የሚሸጡበት፣ ጨረታ እስኪሸጥ ድረስ እዛ ጋር አሮጌ ወንበር፣ አሮጌ ምን፣ ዝናብ ሲዘንብበት የሚሸትበትና ፍጹም ለስራ የማይመች ማስፈራሪያ የነበረበት ነበረ። አካባቢውን ንጹህ ለማድረግ እና ይሄ አቧራ ያለበትን ቦታ ኮንክሪት መሙላት ግድ ሆኖ ያንን እኛም መስተዳድሩም እንደገና ደግሞ ለዚህ አጋዥ የሆኑ አካላቶችም አጋዥ እንዲሆኑ አድርገን ግቢውን ኮንክሪት በመሙላት እንግዲህ ንጹህ አድርገናል። ድሬዳዋ ፖሊስ በራሱ ጋራጅ አልነበረውም። በተለያየ ቦታ ነው ጋራጅ የሚያሰራው። ጎሚስታ የለውም። መኪናዎቻችን በተለያየ ጎሚስታ ነው የሚሄዱት። ከጸጥታ አኳያ አስቸጋሪ ነው። እንደገና ደግሞ ላቢያጆ የለውም። ስለዚህ የቆሸሸ መኪና ነው ይዘን የምንሄደው። So ይሄ ነገር መስተካከል አለበት ብለን ወደዛ የመጀመሪያው የድሬዳዋ ፖሊስ ጠቅላይ መምሪያ ሁለገብ ጋራጅ ስንሰራ፣ እንግዲህ ይህንን ጋራጅ ስንሰራ ሙያተኛ ከየት ይመጣል የሚል ጥያቄ ነው ይመጣል። ይሄም ይቻላል። ሙያተኛ ከውጭ ሳታመጣ ከራስህ ትንንሽ ልምድ ያላቸው ልጆች በማሰባሰብ ከድሬዳዋ ቴክኒክ ትምህርት ቤት ጋር በመገናኘት እነኚህ ወጣቶች ሄደው የ auto mechanics ትምህርት ለ6 ወር እንዲሰለጥኑ አድርገን እኛ ጋራጁን ሰርተን ስንጨርስ እነሱ ተመርቀው ነው የመጡት። ስለዚህ immediately ዛሬ ላይ እግር ይፈታሉ፣ ዘይት ይቀይራሉ፣ ትናንሽ ጥገናዎች ይሰራሉ። እንግዲህ ሌላው በዚህ አጋጣሚ የከተማ ማህበረሰባችንም ወደፊት ሊገለገልበት የሚችል wheel balance፣ የጎማ wheel balance ጋራዣችን ውስጥ አለ ማለት ነው። ስለዚህ wheel balance እንሰራለን እና ዘመናዊ ጎሚስታ አለን ማለት ነው። እና tubeless መስራት እንችላለን። Wheel balance አለን። ሌሎች ጎማዎችን እንሰራለን። ላቢያጆ የኛ መኪናዎች ይገለገሉበታል። አሁን ግን ሌላው መስሪያ ቤትም ከፈለገ wheel balance በዝቅተኛ ወጪ፣ የመንግስትን ወጪ በቆጠበ አይነት ነገር ማድረግ እንችላለን ማለት ነው። ድንገት ሰው ቤት ሄደህ የምታገኘው፣ አንድ ሰው ቤት ስትገባ የምታገኘው የፖሊስን የሚገልጽ ነገር ካለ መጥሪያ ነው። ኑና ቃል ስጡ ወይም ደግሞ ምስክር ሆነዋል። አሊያም አልፎ አልፎ የሆኑ ባለሀብት ቤት ልታገኝ የምትችለው እንዲህ እንዲህ ስለሆነ ስፖንሰር አድርጎ እርዳታ ስጡን የሚል ደብዳቤ ነው የምታገኘው። So ይሄ totally መቀየር አለበት። ስለዚህ አሁን በአንዴ ሁሉን እንኳን ማሟላት ባንችል በትንሹ በኋላ ግን ልናሟላ የምንችለውን ነገር አንድ ነገር መስራት አለብን የሚል አስተሳሰብ መጣ። እንግዲህ አስተሳሰቡ ዳቦ ነው የሸተተን። ዳቦ ሳይኖር ሽታው መጣ። ይሄንን ወደ ሌላው ማጋባት ነበረብኝ። ዳቦ ዳቦ አይሸታችሁም ወይ ስል አንድ ቀን ማታ በማታ የምን ዳቦ ነው የሚሸተን አሉ። እኔ ይሸተኛል ዳቦ፣ እናንተ ካልሸታችሁ እኔ እንጃ፣ ግን በአሁን ደግሞ ይሁንና ለሁላችን ይሸተናል አልኳቸው። ከዛ ያንን immediately ከሌሎች ሰዎች ጋር ሀሳብ share አደረኩኝ። አንድ ባለሀብት የዳቦ ማሽን ገዝቶ አመጣ። እንግዲህ በእውኑ አሁን ያንን በሀሳብ ያነሳነው የዳቦ ሽታ ዛሬ ላይ ተረኛ መኮንን ሲሆን እያንዳንዱ ፖሊስ የሚያሸትበት ሁኔታ ተፈጠረ። እንግዲህ ይሄ ዳቦ ሲሰራ ቅድም ያልኩትን ነገር ነው። እያንዳንዱ ቤት የሚደርሰው ወረቀት ኑ እንደዚህ ስጡ ምናምን ከሚል ይልቅ ይሄ ዳቦ በእያንዳንዱ ቤት መግባት አለበት የሚል ራዕይ ይዘን ነው እንግዲህ ገና ሲሰፋል እሱ አሁን የተወሰነ ቤት እየገባ ነው ያለው። የዳቦአችን ስም ሰላም ዳቦ ነው እና ምን እንትን አለን እኛ፣ ሰላም ዳቦ በእያንዳንዱ ቤት ከገባ ሰላም ይሆናል ብለን ነው የምናምነው። So ይሄ ዳቦ ዛሬ ላይ የሌሊት ባጃጅ አሽከርካሪ ወይም ደግሞ የሌሊት ታክሲ አሽከርካሪዎች በየቀኑ ከዛ ገዝተው ለቤታቸው የሚያደርሱት ነው። በድሬዳዋ ፖሊስ በሁሉም የማረፊያ ቤት ውስጥ የሚቆዩ ተጠርጣሪዎች በፊት ከሌላ ቦታ በጨረታ የምናመጣውን አሁን ግን እኛው ለነሱ የምናቀርብ ሆኗል። አንደኛ ከ quality ከጥራት አኳያ፣ ሁለተኛ ከይዘት ከ quantity አኳያ፣ ሶስተኛ ከ price ከዋጋው አኳያ ፍጹም ሊወዳደር የማይችል የተሻለ በዋጋ ያነሰ በጥራት ጥሩ የሆነ በይዘቱ ደግሞ የበለጠ ዳቦ እና fresh ለእስረኞችም ጭምር የምናቀርብበት ሁኔታ እየሆነ ነው ያለው ማለት ነው። ስለዚህ ይሄ ትልቅ ነገር ነው። በተጨማሪ ደግሞ የልዩ ኃይላችን በካምፕ ነው ያለው። ስለዚህ በካምፕ ያለው ልዩ ኃይላችን ከሌላ ቦታ ከምናመጣ ይልቅ እኛ ብንሰጠው በሁሉ ነገር in terms of ከ security አኳያም እኛ ብንሰጠው በለጠ ጥሩ ነው ብለን ስላመንን ያ ነገር አሁን ለእሱም እንደገና እኛ ጋር ለሚሰለጥኑ ሰልጣኞችም ያንን እያቀረብን፣ ከዛ ባለፈ እንግዲህ የእግር ኳስ ማዘውተሪያ mini ሜዳ አለን። ያ mini ሜዳ በ artificial ሳር የተነጠፈ ነው። እንግዲህ ያን artificial ሳርም አንድ ሰው ነው ገዝቶ ያመጣልን ማለት ነው። እንግዲህ ሌላው አሁን ድሬዳዋ ላይ ድሬዳዋ ፖሊስ ጠቅላይ መምሪያ የዋና ገንዳ ሰርቶ ውሃ ሞልቶ አሁን የህይወት አድን ሰራተኞችን አሰልጥኖ ብቁ አድርጓል። እንግዲህ ከ2-3 ሳምንት በኋላ ለማህበረሰባችን ክፍት እናደርጋለን። እንግዲህ ለህብረተሰቡ ክፍት ስናደርግ ከሌላው የሚለየን እኛ የሴቶችን ቀን ለብቻ የዋና ቀን አድርገን ሴቶች መጥተው በራሳቸው የሴቪየር ሴት savior የሚዋኙበት ሁኔታ ማንም ሰው ሳይገባ፣ ይሄ ከሃይማኖትም ከምንም አኳያ ተቀባይነት ያለው ስለሆነ ያን ነገር የምናደርግበት ሁኔታ ተፈጥሯል። እንግዲህ ይሄ ዋና ከዚህም አልፎ አሁን በኢትዮጵያ ደረጃ የሚወዳደሩ ድሬዳዋ ወክለው የሚሄዱ በብሔራዊ ቡድን ደረጃ ያሉ ልጆች እየተለማመዱ ያሉበት ቦታ ነው ማለት ነው እና ለዚህም የተረፈበት ሁኔታ ነው ያለው። ይሄ ዋና ብዙ ዓላማዎችን ይዞ ነው። አንደኛው ዓላማ ይሄ ዋና ስንሰራ የድሬዳዋ ፖሊስ የወንጀል መከላከል ስራ ስር የእሳትና ድንገተኛ አደጋ division አለ። እንግዲህ ይሄ እሳትና ድንገተኛ አደጋ ምንለው ድንገተኛ አደጋ እሳት ብቻ አይደለም፣ የጎርፍ ሊኖር ይችላል፣ ውሃ ውስጥ የገባ ሰው ሊኖር ይችላል። ስለዚህ ያን ሊያወጣ የሚችል ኃይል መኖር አለበት። ስለዚህ ያን ሊያወጣ የሚችል ኃይል ደግሞ እኛ ጋር የውሃ ገንዳ ሲኖርና ዋና ሲኖር በየቀኑ exercise አድርጎ እነዚህ አይነት ችግሮች እንኳን የሚመጡ ጠልቆ ሊያወጣ የሚችል ዋናተኛ ማፍራት ስላለብን በዚህ አግባብ ይህን ታሳቢ ያደረገ ነው አንዱ። ስለዚህ ይህንን አሳክተናል። አይበለው አይሆንምም እንጂ ጎርፍ ቢመጣ አሁን ድሬዳዋ ፖሊስ እንደ ትላንትና ወሰደው ብሎ ቆሞ እንደማንም የሚያይ ሳይሆን ጠልቆ ሄዶ ነፍስን የሚያድን የፖሊስ ኃይል እንዲሆን የታለመ ነው። So ይሄንን ስንሰራ እንግዲህ ዋና ቤቱን ስንሰራ፣ ሜዳውን ስንሰራ፣ ጋራዡን ስንሰራ፣ ዳቦ ቤት ስንሰራ ሁሉም የተሰሩት በፖሊስ አባል ነው። ምናልባት ባለሙያዎች ከኮንስትራክሽን ቢሮ፣ ከስፖርት ኮሚሽን፣ ስፖርት የሚመለከታቸው ጉዳይ፣ ከመንገዶች፣ ከባለሀብት ጋር የባለሀብት ኮንስትራክሽኖች አሉ። እዛ የሚሰሩ ባለሙያዎች፣ ኢንጂነሮች፣ consultant ኦች እየመጡ እያንዳንዷን ነገር consult እያደረጉን ዲዛይን እየሰጡን በተቀመጠው ዲዛይን ግን ሁሉን ነገር የሰራው የድሬዳዋ ፖሊስ አባልና አመራር ነውና ይሄ ልዩ ያደርገዋል። ከዚህ መነሻነት እንግዲህ ወደ ሌላ ቦታ እንሄዳለን ብለን እናስባለን። ለምሳሌ ድሬዳዋ ፖሊስ 2015 ላይ የራሱ የ KG ትምህርት ቤት ይኖራል ብለን ነው የምናስበው። ይሄን የምናደርግበት ዋና ምክንያት የፖሊስ ኃይላችን ያው ደሞዙ ይታወቃል። ያንን ለመደጎም በማሰብ ነው። ሌላኛው ከዛ ያለፈ ግን የሚታየን ነገር ምንድን ነው? በዛ ትምህርት ቤት የምናስተምራቸው ህፃናት በየአመቱ እየጨመረ class ኡ እየጨመረ ሄዶ እስከ ከፍተኛ ትምህርት እንትን ይሆናል። ስለዚህ እዛ የሚማሩ ህፃናቶች ከህፃንነት ጀምሮ ስካውት ሆነው የሚያድጉ ነው የሚሆኑት። ዲሲፕሊኑን በትክክል የሚተገብሩ እና የሚጠብቁ ይሆናሉ። ከዚህም ባሻገር እንግዲህ የድሮ የፖሊስ ማሰልጠኛ የነበረውን አሁን የፖሊስ መኖሪያ ቤት ለመስራት እሱም በእቅድ ላይ ነው ያለነው። ምናልባትም በከተማው ትላልቅ ህንፃዎች ይሆናሉ ብለን እናምናለን። G+10 ያሰብነው ያው እንግዲህ እሱም ደግሞ ይሳካል። በአጠቃላይ እንግዲህ ድሬዳዋ ፖሊስ እነኚህ ነገሮች ሲሰሩ ገና ያላሟላናቸው ብዙ ነገሮች አሉ። ህብረተሰቡ በጠበቀ ልክ ገና የምናሟላቸው ነገሮች ስላሉ ምናልባት የሚታዩ ክፍተቶች ካሉ እነዚህ ነገሮች እየተሟሉ የሚሄዱ መሆናቸውን ማህበረሰባችን እንዲያውቅልን በደንብ እንፈልጋለን። ማህበረሰባችን ከጎናችን መቆም አለበት አለ።
በጣም ነው የማመሰግነው የድሬዳዋ ፖሊስ ጠቅላይ መምሪያ ኮሚሽነር አለሙ መግራ ለሰጠኸኝ ጊዜ እንዲሁም ለሰጠኸኝ ማብራሪያ ከልብ አመሰግናለሁ። እንግዲህ የዚህን ሪፎርም ትሩፋቶች እንግዲህ ዛሬ ብቻ አውርተን አንጨርሳቸውም። ቀጣይ የሚኖሩ ሂደቶችንም ከህብረተሰቡ የሚነሱ አስተያየቶችንም በተለያዩ አጋጣሚዎች ወደ እናንተ እየመጣን የሚኖረን ግንኙነት የሚቀጥል ነው የሚሆነው። እንግዲህ ለዛሬ ጊዜ ይገድበናል፣ እዚህ ጋር እናጠቃላለን። ተመልካቾቻችን ከድሬዳዋ አስተዳደር ጠቅላይ ፖሊስ መምሪያ ኮሚሽነር አለሙ መግራ ጋር የነበረን ቆይታ ይህን ይመስላል። ሳምንት እንግዲህ በተለይ እንግዳ በተለየ ርዕሰ ጉዳይ ተመልሰን እንገናኛለን። እስከ ሳምንት ቸር ሰንብቱ።